ከረፍት ተመልሰናል። ቆይታችንን እንቀጥላለን። በጣም ብዙ ቁም ነገሮችን ነው እንግዲህ ያየነው በትዳር ዙሪያ፣ ትዳር ቀጣይነት እንዲኖረው ይህን ሁሉ ነገሮች አይተናል። እንግዲህ ከዚህ ሁሉ ከትዳሩ በፊት ደግሞ ትልቁ ነገር ወደ ትዳር ከመግባታችን በፊት ያለው የቅድመ ጋብቻ ዝግጅቶች ይኖራሉ አይደለ? ወይም ደግሞ ስለምናገባው ሰው ስለማወቅ ከጋብቻ በፊት ምንድነው basic ነገሮች ወይም መሰረታዊ የምንላቸው ማወቅ ያሉብን ነገሮች የሚለውን ማንሳት ይኖርብናል ብዬ አስባለሁ። እንዲሁም ከሰሞኑ ቅድምም ስንጨዋወት ነበረ፣ የ social media ላይ የሚንሸራሸር አንድ ቪዲዮ ወይም ደግሞ አንድ መልእክት ነበረ። አንዲት ሴት ልጅ እንግዲህ የማግቢያ ጊዜዋ ደርሶ ሙሽርነት ጊዜዋ ላይ እየደረሰ ያለ ልታገባ የተዘጋጀችው ሰው ባለትዳር እንደሆነ ልጆች እንዳሉት በመስማቷ ራሷን ከፎቅ ላይ ወርውራ ሕይወቷን እንዳጣች የሚንሸራሸር ነገር አለ። እርግጥ ነው፣ እውነት ለመናገር ይሄን ነገር በትክክል ሆኗል ወይ የሚለውን ነገር፣ በዚህ ምክንያት ነው የሚለውን ነገር የተጣራ ነገር እኔም አላየሁኝም። ነገር ግን ሆኖስ ቢሆን ኖሮ ወደ አይምሮዬ የመጣው ነገር ምንድን ነው? እንዲህ ያሉ አጋጣሚዎችም እንሰማለን የተለያዩ ቦታዎች ላይ። ስለዚህ ወደ ጋብቻ ከመሄዳችን በፊት ቅድሚያ መስጠት ያለብን ስለምናገባው ሰው በትክክል ማወቅ፣ እንደ ሴትም እንደ ወንድም ሚስትንም ባልንም የሚለው ሀሳብ መጣልኝና ምን ትያለሽ እዚህ ነገር ላይ?
እውነት ነው። ይሄ በጣም የሚሆን ሊሆንም የሚችል ነገር ነው። እርግጠኛም ባይኮን ግን ተመሳሳይ ታሪኮች እኔም የማውቃቸው ነገሮች አሉ። አሁን የበለጠ እንግዲህ አሁን በወጣት generation ላይ ትንሽ ቴክኖሎጂውም ስላለ ምናምን ይረዳል more የመተዋወቅ ብለሽ ነው የምትጠብቂው አይደለ? እንጂ እኛም ዩኒቨርሲቲ ጨርሰን like ወደ ትዳር ወደ ስራ እንትን በምንል ጊዜም ነበረ። ይገርማል እንደዚህ። በአብዛኛው ደግሞ መጽሐፌም ላይ የጠቀስኩት ሴቶች ብዙ መረጃ የለንም። ለምንድን ነው?
ስለምናገባው ሰው አይደለም?
አዎ፣ ስለምናገባው ሰው ብዙ መረጃ አናጠናም። ለምንድን ነው? እንደውም ስለ አንድ ቪዲዮ ስነግርሽ ነበረ።
አዎ።
አንድ ዓለም አቀፍ Zoom conference ነበርና ለዛ የተዘጋጀ፣ እሱ ላይ በጣም stress አድርጌ የተናገርኩበት አጋጣሚ አለ። ቅድም እንዳልኩሽ በአረብ ሀገር የሚሄዱ ወጣት ሴቶች ላይ፣ of course ወንዶችም አሉ። ዓለም አቀፍ የ migration ድርጅት ስሰራ እነሱን ነበር የማማክረው። Psychosocial እንትን ምክር እሰጣቸው ነበረ፣ support። እና ምንድን ነው የምናደርገው? Orientation ነው የምንሰጣቸው፣ 150 200 እያደረግን። እነሱ ብዙ የሚያውቁት ነገር የለም፣ ምንም መረጃ የላቸው። ለምን? ያው የሴት ልጅ አስተዳደግ የምታውቂው ነው። ከትምህርት ቤት ወደ ቤት እንግዲህ እድል ካገኘች ትምህርት ለመማር፣ ካልሆነ ቤት ውስጥ ስራ ትሰራለች፣ ቁጭ ትላለች፣ ወይ ልጅ ታሳድጋለች። በዚህ መልክ ነው አደለ? ቀጥታ እንጂ ቁጭ ብላ አሁን መጽሐፍ የምታነብ or መረጃ ፍለጋ አናይም አደለ?
አዎ፣
ያ ሂደት እንደ ባህል ሆኖብን even በተማረ society ም አሁን ባለው እንግዲህ ቴክኖሎጂ ጣራ በነካበት ጊዜም ድረስ ይሄ ችግር ይሄ ክፍተት አለ።
በጣም
ስለዚህ እነዚህ ደላሎች ገንዘባቸው እንደሚበዘብዟቸው ሁሉ አሁን ወደ ትዳር ላመጣልሽ ነው። በትዳርም እንደዛው ነው። በቃ በተለይ ከአሜሪካ ደግሞ ይመጣሉ ሰዎች አይደል ሊያገቡ።
አዎ።
በቃ እኔ ምንም አላገባሁም አልተመቸኝም እስካሁን ተብሎ አግብቶ ወይ ልጅ እንትን ብሎ ብቻ የሆነ ነገር አድርገው ይሄዳሉ። ከዛ ከተወሰነ ጊዜ በኋላ ትዳር እንዳለው ይታወቃል ማለት ነው።
አዎ።
ምክንያቱም አሜሪካ የሚለው የአሜሪካ lifestyle or ህይወቴ ይቀይራል የሚለው ነገር ማለት ነው። እዚህ ከተማ ውስጥ እንዳልኩሽ ነው። ወንዱ ስለ ሴቷ በደንብ ያውቃል። እንግዲህ አንጻራዊ ነው የምናገረው፣ የማያውቅም ሊኖር ይችላል። ሴቷ ግን ስለምታገባው ወንድ ብዙ ነገር አታውቅም፣ ብዙ አታውቅም። ቢያንስ መሰረታዊ የሚባሉ ነገሮች አታውቅም። ለዚህ ነው አትቸኩል ትደርሳለህ የሚለው ያልኩሽ ቅድም።
ሙዚቃ፣ አዎ።
እውነቴን ነው። ባንቸኩል ይሻላል።
ይሻላል። አዎ።
የቸኮለ ቀንድ ይነክሳል ይባል የለ እንዴ?
እውነት ነው።
በእኛ አይደለ እንዴ? ያው ቀንድ እኮ አሁን የነገርሽኝ ታሪክ ህይወትም እንኳን እስከ ማሳጣት፣ okay እንትኑ አሁን she was so አዝናለሁ። እውነት ከሆነ በጣም አዝናለሁ፣ ለህይወቷ አዝናለሁ።
ማለት ምንም ሌላ ሰው በህይወትሽ ይመጣል እኮ፣ ምንም የመጨረሻ አይደለም።
በጣም።
ስለዚህ እኔ ለወጣት ተጋቢዎች የምለው ነገር ጊዜ ውሰዱ፣ ግድ የላችሁም፣ አይረፍድም፣ አይረፍድም፣ ትደርሳላችሁ። እዩት በቃ በተለያየ angle ቤተሰቡን አሳየኝ ይበሉት፣ ቤተሰብህን አሳየኝ፣ የተለያየ ምን ትወዳለህ፣ ምን ትጠላለህ፣ ምንድን ነው፣ የት ነበርክ እስካሁን ድረስ? የፖሊስ ጥያቄም ቢባል ይጠየቅ እንዴ!
አዎ አዎ
ፖሊስ ወዶ ነው እንዴ? ወንጀል እኮ ሊያጣራ ነው አይደለ እንዴ?
አዎ፣ ደግሞ እንዳልሽው በጣም በጣም እንጂ በጣም ደግሞ እንደተባለውም የረጅም የሆነ የህይወት ጉዞ ለመጀመር ነው።
ይሄ ከዚህ የባሰ ወንጀል አለ እንዴ? አዎ
እንደው አንድ መስሪያ ቤትን ቅድም ተቋም ነው ስንል እንዳልነው እንግዲህ አንድ መስሪያ ቤትን አቁሞ CEO ሆኖ የ5 ዓመት የ6 ዓመት task ም ወይም ጉዳይም አይደለም።
አዎ አዎ
የ lifetime የህይወቱ ዘመን ሙሉ ጉዞ ስለሆነ እውነት ነው interview ያስፈልጋል። እንደዚህ ስለዛ ሰው ማወቁም የግድ ያስፈልጋል እንዳልሽው።
አዎ። እኛ ደግሞ በተፈጥሮም እኛ ያው እናወራለን አይደለ? እናወራለን፣ ስለ ራሳችን እናወራለን፣ ስለ ቤተሰባችን እናወራለን።
አዎ፣
ተፈጥሯዊም ነገር ሆኖ ማለት ነው። እንግዲህ ይሄ ሰው ወደ ህይወት ሲመጣ ደግሞ በቃ መታወቅ አለበት። ጊዜም ቢወስድ አሁን የዚች ቅድም የነገርኩሽ ከ6 ዓመት በኋላ ባለትዳር መሆኑን ያወቀች ልጅ ያልኩሽ መቆየቷ ነው የበጃት። በጓደኝነት ባትቆይ ኖሮ ይሄ ሁሉ ጉድ አይወጣም ነበረ።
6 ዓመት ጓደኛሞች ነበሩ ማለት ነው።
ጓደኛሞች ነበሩ። የሚገርም ነው። እና አታውቅም። ከዛ የስድስት ልጆች አባት ባለትዳር። ከዛ በኋላ ታሪኩ በደንብ ረስቸዋለሁ፣ ግን በጓደኛዋ አማካኝነት ነው ይሄ ነገር ዝም ብሎ ባልታሰበ መልኩ እንዲታወቅ የተደረገው። እና እዛ ድረስ ጉዳት እኮ ነው። 6 ዓመት በአብረሽው ለማትኖሪ ሰው የህይወት ግብር በይው እንጂ አይደለም እንዴ?
እውነት ነው። በጣም በጣም።
እና በጣም fair አይደለም፣ ልክ አይደለም። አሁን ጊዜው የተመቸ ነው፣ ብዙ ነገር አለ። ብቻ በእኛ ስናገባ ያልነበረ አሁን ብዙ አማራጮች አሉ።
አዎ
እና ደግሞ bold እንሆን፣ ምንድነው bold? ደፋር እንሆን ለመጠየቅ።
አዎ፣
ቅድም I don't know mention አድርጌልሽ ከሆነ አላቅም። አሁን የባልና ሚስት ኃላፊነት ብዙ ጊዜ መጨረሻ ላይ እናቶች ምርር የሚላቸው የባላቸውንም ኃላፊነት የራሳቸውንም ሲደርቡ ሲደርቡ በቃ ከዛ መሰበር ይመጣል፣ ማለት ድካም ይመጣል፣ discouragement ይመጣል፣ ተስፋ መቁረጥ ይመጣል።
በጣም
ምክንያቱም ራሱ ቃሉ አጋርነት ማለት የሆነ ሰው የተወሰነውን ኃላፊነቱን ይወጣል ማለት ነው።
እውነት ነው።
ይሄ ምንም ይሄ ለዚህ ደግሞ መጠየቅ በቃ ኃጢአት አይደለም፣ ትክክል ነው። ኃላፊነቱን መወጣት አለበት። ምክንያቱም ሲሳካ ልጆች ሲመረቁ ልጄ እኮ ተመረቀ ከየት ከአዲስ አበባ ዩኒቨርሲቲ ምናምን እኮ ይባላል አይደል እንዴ?
አዎ አዎ
ስለዚህ የሁለቱም sacrifice እዚህ መምጣት አለበት። ስለዚህ መጠየቅ አስፈላጊ ነው። ስለ ድፍረት አይደለ እያወራን ያለ ነው።
አዎ አዎ፣
ውይ ይሄን ብለው ይቀየመኝ ይሆን እንዴ ይሄን ብጠይቀው ምናምን፣ የት ሰፈር ነበር የምትኖረው? እንዴ ምነው አንቺ እንደዚህ። አንዳንዶቹ ትንሽ እንትን ምንድን ነው ያስደነግጣሉ።
ሊተውም ይችላሉ።
ልክ የደላላውን ላንሳልሽ፣ የአረብ ሀገር ደላላ እንግዲህ 20,000 ብር ታዘጋጃለሽ፣ ምን የመሰለ ዱባይ ሄደሽ በቃ እንትን ነው የምትሆኙ፣ receptionist ነው የምትሆኙ።
እሺ እሺ፣
በቃ ይሄ እድል ለአንቺ ነው ያዘጋጀውልሽ፣ ለማንም እንዳትናገሪ፣ ይሄ 20,000 ብር አዘጋጂ፣ ሰሞኑን እንገናኛለን፣ ትንፍሽ እንዳትይ፣ ይኸው ነግሬሻለሁ፣ አበሻ ምቀኛ ነው ይላታል። ከዛ በኋላ ብሯን ይወስዳል ማለት ነው። ይሄኛውም ይሄ እንደውም ያስ በብር እሺ፣ ይሄ በጣም በቃ challenge።
ይሻላል በጣም ይሄ።
መደንገጥ የለባቸውም ሴቶች ስለሚያገቡት ማወቅ አለባቸው፣ መጠየቅ አለባቸው። ደፍረው እንዴ የማትነግረኝ ከሆነ ግልጽ የማትሆን ከሆነ ይሄ ግንኙነት ካሁኑ ቢቀር ይሻላል ብሎ ማለት የተለመደ አይደለም።
አዎ
ማርታ፣ አንዳንድ ጊዜ እየከበደኝ ነው የምናገረው፣ በእኔ እድሜ ሆነው ገና ልጅ እያለሁ ብዬም ሳስብ እኔም ፈሪ ነበርኩ እንደነሱ። እውነቴን ነው የምልሽ። ግን እናድርገው፣ ምንድነው worth it፣ ይገባል ያን ማድረግ፣ ከጸጸትም ከፍችም ከብዙ ነገር ይታደጋል። እና በህይወታችን ደግሞ በራሳችን ህይወት የሚመጣን ሰው ትክክለኛ ሰው የማምጣት ኃላፊነት የወላጆቻችን አይደለም፣ የራሳችን ነው። ወላጆቻችንማ አሳደጉ፣ ለወግ ለማዕረግ በቃ አስተማሩን። ይሄ የኛ ኃላፊነት ነው። እና እኔ የወንድ ልጆች እናት ነኝ፣ አላደላም። ወንዶችም ማወቅ አለባቸው ብዬ አስባለሁ።
አዎ
የሚያገቧትን ሰው ምንድን ነው የምትፈልገው፣ ፍላጎቷ ነው። Cooking ትወጃለሽ ወይ? አሁን ቅድም የተናገረው ሰው kitchen እኔ መግባት አልፈልግም፣ ምንም እዛ ድርሽ ማለት አልፈልግም ልትለው ትችል።
አዎ
ቢያቅ ኖሮ ይዘጋጅበት ነበር።
አዎ እውነት ነው።
ሌላ መፍትሄም እንትን ይል ነበረ። አሁን ግራ ከሚገባው ማለት ነው። ቀላልም ያን ያህል ከባድ አይመስልም። ግን ስለዚህ በሁለቱም፣ ምክንያቱም እሱም እኮ ወላጆች አሉት የሚወዱት፣ እሱም እኮ አላማ አለው፣ ሀገር ነው የሚገነባው።
አዎ በደንብ
ስለዚህ ለሁሉም ነው መተዋወቁ፣ እሱንም ማወቅ አለብን።
መተዋወቁ ከትዳር በፊት
ግን የሴቶችን በደንብ ሰፊ ጊዜ የሰጠነው ምክንያት ባህላችን ስለሆነ ነው። በቃ አንጠይቅም፣ እንፈራለን፣ ዝም በይ ምናምን እየተባልን ስላደግን።
ግሩም ነው በጣም። የልጆች እናት መሆንሽን እንግዲህ እየነገርሽ ነው። ሶስት ልጆች አሉሽ አይደለ? ሁለት ወንድና አንድ ሴት ልጅ። እንግዲህ የትዳር ስኬትንም ስትጽፊ ካለሽ የቤተሰብ ልምድ፣ ከትዳርሽ ልምድ ተነስተሽ ነው፣ ከሙያሽና ካለሽ የትምህርት ሁኔታም ጭምር ማለት ነው። እና እስኪ ስለ ባለቤትሽ ንገሪን፣ ባለቤትሽን አስታውቂልንና እንዴት ነው ትዳር? ምክንያቱም ከ30 ዓመት በላይ የቆያችሁ ባለትዳሮች ናችሁ እና በጣም ለብዙዎቻችን ምሳሌ ነው የምትሆኑት። እና እስኪ ንገሪን የሆነ ነገር እንደምንወስደው ነገር።
Okay፣ እንግዲህ ባለቤቴ በጣም ቅድም አበሻ ነው ብዬሻለሁ አይደለም?
አዎ
Cook አያረግም።
እሺ።
Cook ባያረግም እንደዚህ ማለት እኔ የምፈልገው አይነት እንዲሆንልኝ ብዙ ጥረት አድርጌያለሁ። ግን ያው cooking ብዙ እንትና በ cooking አይለካም መቼም፣ መለኪያው ብዙ ነው።
አዎ አዎ ሁሉም
ባለቤቴ ለዚህ ነው ልጆቼን ነው ያሰለጠንኩት ያልኩሽ። ግን ያግዛል በሚችለው ሁሉ፣ ግዴታውም እንደሆነ ቢረሳውም አስታውሰዋለሁ። እና ባለቤቴ በቃ እውነተኛ ሰው ነው ልልሽ፣ ምንድን ነው ሁሌ የምገልጸው ነገር እሱን reliable ነው። የታመነ ሰው አለ አይደለ? ሁሌ በጠበቅሽው የምታገኘው ሰው ነው። በቃ firm የሆነ ይሄ የሆነ እንትን የምትይው አይደለም። እና እሱ ስብዕና በጣም ደስ ይለኛል። ሁለተኛ ደግሞ ልጆች በጣም ነው የሚወደው። ከራሱ ልጆች ጀምሮ ከልጆች ጋር ነው ራሱ ስራውም፣ ከማህበረሰብን ከማገልገል ጋር፣ social work sociology graduate ነው። እና ያው እንግዲህ ምን በስራ ያግዘኛል፣ cook ያደርጋል አልልሽም፣
ያው
ግን በሚችለው ነገር ያግዛል። ያው struggle እናደርጋለን፣ ጊዜ ለልጆቹ እንዲሰጥ በጣም እንትን ሞክራለሁ። በሚችለው እንግዲህ በተረዳው በአቅሙ ያደርጋል።
አዎ
እንግዲህ እኔ ጥሩ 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 ሰው ነው ብዬ አስባለሁ። ግን ደግሞ በ challenge የሚያደርጉኝም ነገሮች አሉ።
ይኖራሉ።
አዎ፣ challenge የሚያደርጉኝ ነገር አንዳንዴ እንደውም በነገራችን ላይ ይሄ መጽሐፍ ሲወጣ የመጀመሪያ አንባቢዬ ነው ባለቤቴ።
ትክክል። መጽሐፍሽ ላይም ገልጸሽዋል፣ ማስታወሻ ላይ።
አንባቢዬ ነው እና በደንብ ነው የተቸው። Struggle ነው፣ perfect የሆነ ነገር የለም። እኔ የምፈልገው ideal ምለው ነገር አለ ሁሌም የምሰራበት፣ ግን ደግሞ ሰው ራሱን ነው የሚሆነው። At the end of the day ራሱን ነው የሚሆነው። ገብቶሻል? ለአንዳንድ ሰው ለውጥ ከባድ ሊሆን ይችላል። ለእኔ አሁን ለውጥ ቀላል ሊሆነኝ ይችላል። ለባለቤቴ ግን ሊከብደው ይችላል። ምክንያቱም ከሙያም አንጻር ሊሆን ይችላል፣ አላውቅም።
ሁሌ መለወጥ አለብኝ ብዬ ነው የማስበው። ሁልጊዜ በቃ አሁን አስቢ፣ በኮቪድ እንኳን እንዴት ነው የሆንነው አይደለ እንዴ?
አዎ በጣም
መለወጥ ራሳችን መለወጥ ባንችል ኖሮ እኮ እንትን አንልም ነበረ። እና እሱ ላይ struggle እናደርጋለን። እንግዲህ አሁን ደግሞ በዚህ በ middle age ላይ እየመጣን ነው። አንዳንድ challenge ኦች ሊኖሩብን ይችላሉ።
እውነት ነው።
እነሱን ደግሞ ያው እንዳመጣጡ እየፈታን ወደፊት ለልጆቻችን ተስፋ ማለት ሞራል። አንዱ ልጄ እንደውም ምን አነሳልኝ፣ ተማሪ ሆኖ፣ ዩኒቨርሲቲ ተማሪ ሆኖ አንድ ጓደኛው በቤተሰቦቹ ተፋተው ነበረ እና በጣም ትምህርቱ ላይ፣ የዩኒቨርሲቲ ትምህርቱ ላይ እንዴት ተጽዕኖ እንዳሳደረበት እየነገረኝ ነበር። እና ምንድን ነው ያለኝ? አይ ነው ችግሮች ይኖሩባቸዋል፣ አንዳንዴም ትጨቃጨቃላችሁ፣ ግን አብራችሁ ኖራችሁ ግን ለእኛ መልካም ምሳሌ ስለሆናችሁ ግን በጣም ነው የማመሰግነው አለ።
አዎ
ይህን ያለበት ምክንያት የጓደኛው የደረሰበትን ነገር wow ራሱ መቀጠልም ለካ
ትልቅ ነገር ነው። በጣም በጣም በጣም።
መቀጠል መቻልም የእውነትም እኔ በግሌ conscious ነኝ። ልጆቼ ያዩኛል። አዎ ደግሞም ነፃ ነበሩ፣ ነፃ ናቸው፣ ይናገራሉ ያው የሚመስላቸውን ነገር።
አዎ
እንደውም አንድ ጊዜ ምን ብሏል፣ ይሄ አሁን አገባ ያልኩሽ ልጅ በጣም communicate ያደርጋል፣ he's outspoken ነው።
እሺ።
እና "Mom, do you think partnership አለ ብለሽ ታስቢያለሽ?
አዎ
Real partnership?" እንደዚህ ሁሉ እያደረጉ challenge ያደርጉናል እኛንም። እና real partnership እንዲኖር ነው ግን ህልሜ፣ ትግሌ፣ በራሴም በልጆቼም በ society ም በማህበረ real partner፣ እውነተኛ የሆነ ያ የመጀመሪያው ፍቅር የጀመረው partnership እንዲቀጥል ነው ምኞቴ ለሁሉም የሰው ልጅ ሁሉ።
እውነት ነው። አዎ በጣም እውነት ነው። በጣም ለሁላችንም የሚያስፈልገው እሱ ነው።
እውነት ነው።
አሰፋሽ እንግዲህ በሁለት ክፍል አድርገን ነው የትዳሬ ስኬት የተሰኘውን መጽሐፍሽ ላይ ውይይት ያደረግነው። በደንብ ነው ያነሳናቸው ነጥቦችን ብዬ አስባለሁኝ። ተመልካቾቻችንም ብዙ ቁም ነገሮች እንደወሰዱ አስባለሁኝ። እኔም በግሌ በእውነት መጽሐፉን ሁለት ሶስት አንብቤዋለሁ። አሁን ደግሞ ባደረግነው ቆይታ በይበልጥ እንድረዳ ሆኛለሁ እና በጣም ነው የማመሰግንሽ ለሰጠሽኝ ጊዜ፣ ለነገርሽን ቁም ነገሮች ሁሉ እጅግ በጣም አድርጌ ነው የማመሰግንሽ።
በጣም ነው የማመሰግነው ማርታ፣ እግዜር ይስጥልኝ። ለእኔ it's an opportunity፣ እድል ነው ከሰዎች ጋር እንድገናኝ አድርገሽኛል። Thank you።
እኔም አመሰግናለሁኝ። አንድ የመጨረሻ ጥያቄ፣ የልጄ ስኬት የትዳሬ ስኬት ቀጠለ፣ የምን ስኬት እንጠብቅ ቀጥሎ?
ቀጥሎ ስራ በቀደምም ስናወራ ነበር አይደለ? በስልክ። በዚህ በ passion ኔ የእውነት የልቤ ትልቁ ሸክም ቤተሰብ ላይ መስራት ነው። ልጆች ላይ፣ ልጆች በሚገባ እንዲያድጉ፣ ቤተሰብም እንዲጠናከር የእውነት፣ ምክንያቱም የቤተሰብ መጠናከር የልጆቹ ሕልውና እዛ ላይ ስላለ ስራ እየሰራው ነው። በዚህ ዙሪያ ስራ እየሰራው ነው።
እሺ
ግን ደግሞ ያው አንድ ምዕራፍ ላይ ሲደርስ ማርታ እንዴት ነው እናወራልሻለን።
የግድ ነው። ያን ጊዜ የልጄ ስኬት ላይ እንግዲህ ቀጠሮ ይዘን ነበር የተለያየ ነው የትዳሬ ስኬትን ለማንሳት እንደዚህ ውይይት ለማድረግ። በሚቀጥለው ደግሞ ስራሽ ላይ በእርግጠኝነት ቆንጆ ነገር አምጥተሽልን እንደገና እንደምንገናኝ ተስፋ አድርጋለሁ።
አዎ
የዛ ሰው ይበለን ብዬ ነው የምለው።
አዎ፣ እግዚአብሔር ፈጣሪ ይፈቅዳል።
እውነት ነው።
አዎ እንገናኛለን ማርታ። ስለዚህ አሁን በጊዜው እነግርሻለሁ።
እሺ፣ ሰዎች በጣም አመሰግናለሁኝ።
Yeah እሺ፣ thank you፣ በጣም ነው የማመሰግነው።
ተመልካቾቻችን ለዛሬ እንግዲህ የነበረን ቆይታ ይህን ይመስል ነበረ። ከባለፈው ሳምንት ጀምረን የትዳሬ ስኬት በሚለው መጽሐፍ ዙሪያ ከአሰፋች ኃይለስላሴ ጋር ውይይት አድርገናል። እጅግ በጣም ብዙ ቁም ነገሮችን እንደወሰዳችሁ ተስፋ አደርጋለሁኝ። በሚቀጥለው ሳምንት ደግሞ በሌላ ዝግጅት ጠብቃችኋለሁ። ንቁ ቤተሰብ፣ ብቁ ሀገር።